ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ህዳር 30 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ፕሮግራማችን የመጀመሪያው ክፍል አሁን ይጀምራል። በቅድሚያ ዜና እናሰማለን። ለሕዝብ የተላለፈ ጥሪ በማስቀደም የተለያዩ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረቡ ሀተታዎች አሉን። በዚህም ለዛሬ ያለን የመጀመሪያ ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው።
የአዲስ አበባ አጎራባች ከተሞችን ወደ አዲስ አበባ ለመጠቅለል የወያኔ ያወጣውን የማስተር ፕላን የተባለውን እቅድ በመቃወም በመላ ኢትዮጵያ የተቀጣጠለው የተቃውሞ እንቅስቃሴ አሁንም እንደቀጠለ ነው። ህዳር 29 ቀን 2008 ዓ.ም የአዲስ አበባ ዩኒቨርሲቲ ተማሪዎችም የግፈኛ የወያኔ አገዛዝ የአረመኔ ተግባርና የጭካኔ ለተገደሉ የኦሮሞ ተማሪዎችና የጎንደር ነዋሪዎችን ለማሰብና ሀዘናቸውን ለመግለጽ ጥቁር በመልበስ በዩኒቨርሲቲ የምግብ አዳራሽ አንበላም በማለት ምሳቸውን ጥለው መውጣታቸው ታውቋል። የአዲስ አበባ ዩኒቨርሲቲ ተማሪዎች የኦሮሞ ተማሪዎች የግፍ ግድያና የጎንደር ነዋሪን አረመናዊ ግድያ በመቃወም የተቃውሞ እንቅስቃሴን የተቀላቀሉ ሲሆን በአዲስ አበባ የሚገኙ ሁለተኛ ደረጃ ተማሪዎችም እንቅስቃሴውን ይቀላቀሉ ይሆናል የሚል ግምትና ፍራቻ የወያኔ ደህንነትና ጸጥታ ኃይሎች በመኖሩ የስውር ጥበቃ ማጠናከራቸው ታውቋል። ሁለተኛ ሳምንቱን ባስቆጠረው በዚህ ህዝባዊ እንቅስቃሴና የወያኔን የአዲስ አበባ ማስተር ፕላን ተቃውሞ እስካሁን ድረስ 10 የሚደርሱ ሰዎች መገደላቸውና በመቶ የሚቆጠሩት የእስርና የድብደባ አደጋ እንደደረሰባቸው ታውቋል። ምዕራብ ሸዋ በባኮና በቡቺ ከተማ ህዝቡ ከተማሪዎች ጋር በመተባበር የተቃውሞ ድምጹን ሲያሰማ መዋሉ የታወቀ ሲሆን በወለጋ ሙጊም የወያኔ ማስተር ፕላን የተባለውን የህዝብ መሬት ዝርፊያ እቅድን ሲቃወሙ መዋላቸው ተገልጿል። የወያኔ ቡድን መሪዎች የተቃውሞ ድምጻቸውን ለማሰማትና መሬታችንን በልማት ስም ለሀብታም ወያኔዎች አናስረክብም በማለት አደባባይ የወጡትን ተማሪዎች ግድያን መላው የኢትዮጵያ ህዝብ በሚኮንንበት ሰዓትም ዓለም አቀፍ የሰብአዊ መብት ተሟጋች ድርጅት ሂውማን ራይትስ ዎችም የወያኔን ግድያ፣ ድብደባ፣ እስርን በመቃወም የተቃውሞ መግለጫ ያወጣ ሲሆን የወያኔ ቡድን መሪዎች ግድያና ድብደባውን እንዲሁም እስሩን በአስቸኳይ እንዲያቆሙ፣ የታሰሩት እንዲፈቱ፣ ለግድያው ተጠያቂ የሆኑትም ለህግ እንዲቀርቡ ጠይቋል። ኢትዮጵያ ውስጥ የወያኔ አገዛዝን በሰላማዊ መንገድ የተቃውሞ ድምጻቸውን ለማሰማት አደባባይ የወጡትን የኦሮሞ ወጣቶች ግድያን በመቃወምና ለአሜሪካ መንግስት ባለስልጣናት የፖለቲካና የዲፕሎማሲ እንደዚሁም ወታደራዊ ድጋፍ የሚሰጡትን የወያኔ አገዛዝ ፖሊሲን እንደገና እንዲመረምሩ የሚጠይቅ ሰላማዊ ሰልፍ በአሜሪካን ሀገር ዋሽንግተን ከተማ ህዳር 29 ቀን 2008 ዓ.ም ተካሂዷል። ሰላማዊ ሰልፉን የዋሽንግተን ግብረ ኃይል የጠራው መሆኑ ሲታወቅ በዚህ ሰላማዊ ሰልፍ ላይ ቁጥሩ በመቶዎች የሚቆጠር የዋሽንግተንና የአካባቢው ሀገር ወዳድ ተሳታፊ ሆኗል። በዕለቱ የወያኔ አገዛዝ በአዲስ አበባ አካባቢ ያሉ ከተሞችን ወደ አዲስ አበባ ለመጠቅለል ለዘመናት በአካባቢ ባሉ ከተሞችና የገበሬ ማህበራት የኖሩ ኦሮሞዎችን ከኑሮ ለማፈናቀል ያወጣውን እቅድ የተቃወሙ ሲሆን በሰላማዊ መንገድ የተቃውሞ ድምጻቸውንም በማሰማታቸው በወያኔ ጨካኝ የጸጥታ ኃይሎች የወጣቶችን ግድያ አጥብቆ ኮንነዋል። የአሜሪካ መንግስት ባለስልጣናትም በኢትዮጵያ በተለይም በኦሮሞ አካባቢና በጎንደር ነዋሪ ላይ የሚደርሰውን ግድያና የሰብአዊ መብት ረገጣን በጽኑ እንዲመረምረውና ለወያኔ የሚሰጠውን ድጋፍ እንዲያቆም ጠይቀዋል። አድማጮቻችን፣ በትላንትናው ዕለት ስለተደረገው ሰላማዊ ሰልፍ ያቀናበርነውን ልዩ ሪፖርት እናቀርባለን።
ረቡዕ ህዳር 29 ቀን በአሜሪካ ዋና ከተማ በዋሽንግተን ዲሲ በሚገኘው የአሜሪካ የውጭ ጉዳይ ጽሕፈት ቤት ፊት ለፊት ኢትዮጵያውያኖች በአንድነት በመሆን ከፍተኛ የተቃውሞ ሰልፍ አካሂደዋል። ባለፉት 25 ዓመታት ለኢትዮጵያ ሕዝብ ጠላት የሆነው ወያኔን ሁለንተናዊ ድጋፍ ሲያደርጉ ለነበሩ የአሜሪካ መንግስት ምሬቱን የገለጸ ተሰላፊ የሰልፉ ዓላማ የነበረውም ዛሬ በሀገራችን በኢትዮጵያ እየተከናወነ ስላለው አንገብጋቢ ሁናቴ ነበር።
ወያኔ አዲስ አበባን ከረገጠ ዕለተ አንድ ቀን ጀምሮ ተግባራዊ ሲያደርግ የነበረው ለስልጣኑ ማስቀጠያ ይጠቅመው ዘንድ ህዝብን በህዝብ ዘርን በዘር ማነሳሳት እንደሆነ ይታወቃል። ለዚህም ነው እስከዛሬው ሰርቶለት ያሻውን ያቀደውን በተግባር ያዋለው። የዘር ፖለቲካውን በመሳሪያ አጅቦ ኢትዮጵያንና ህዝቧን በምርኮ በመያዝ ካፈናው ከጭፍጨፋው ሌላ እንደ ውጭ ወራሪ ሀብቷን ግጦ ግጦ የከበረው። ይህንን አረመኔ ስርዓት ለማስወገድ በሀገር ውስጥ ትግል ተካሂዷል። መስዋዕትነትም በየጊዜው እየተከፈለ ይገኛል። ሆኖም የታቀደው ነጻነትን ለማምጣት ያልተቻለበት ዋናው በህዝብ መካከል የተረጨው የውሸት መርዝ ስራውን ሰርቶ ነው። ዛሬ ታዲያ ጽዋው ሞልቶ ፈሶ ህዝብ ወደ መንቃትና መተባበር በመሄድ ህዝባዊ አመጾች በየቦታው እየፈነዱ ይገኛል። አልጠግባይ ወያኔ በማስተር ፕላን ስም አዲስ አበባን በማስፋት በሚል ዘዴ አርሶ አደሩን በመፈንቀል መሬቱን በመቀማትና በመሸጥ ስራ ላይ ተሰማርቶ እየባጀ ይገኛል። እነሆ ይህንን እኩይ ተግባር በመቃወም በተለያዩ ትምህርት ቤቶች ከአንደኛ እስከ ሁለተኛ ደረጃ ኮሌጆችንም ጨምሮ ተማሪው በግንባር ቀደምትነት ከህዝብ ጋር በመሆን ከፍተኛ ህዝባዊ እንቅስቃሴ ተጀምሯል። መስዋዕትነትም ተከፍሏል። ለዚህም በውጭ ያለው ኢትዮጵያዊ በሀገር ውስጥ ለተገደሉ ወጣቶች ደማችሁ ደማችን ነው በማለት ህዳር 29 ቀን ከፍተኛ ተቃውሞ ለውጭ ረዳት ለአሜሪካ ሲያሳውቅ ለሀገር ቤቱም ትግል ድጋፉን ሲያሳውቅ የዋለው። በዋናነት ሰልፉን ልዩ ያደረገው በትልቅ ብሔራዊ መግባባት ዘርና ሃይማኖት ድርጅት ያልገደበው በአይነቱ ልዩ ቀን ነበር። በወቅቱ ከክርስቲያን ሃይማኖት አባቶች መልእክት የተደመጠ እንዲሁም ከኢትዮጵያ ሙስሊም ሼኮች ንግግር የተደረገበት ሲሆን ልዩ ልዩ ተናጋሪዎች በአማርኛና በኦሮምኛ ሲነገሩ ተደምጠዋል። ከነዚህ የአንድነት መንፈስን የሚያጠናክሩ ንግግሮች በኋላም የተለያዩ መፈክሮች በአማርኛ፣ በኦሮምኛ፣ በእንግሊዝኛ ተስተጋብተዋል። ከነበሩት መፈክሮች በጥቂቱ ተነጣጥሎ ነጻነት የለም፣ አንድነት ኃይል ነው፣ Tokkummaan humna፣ Dhiigni barattoota Oromiyaa dhiigni Itoophiyaadha፣ Qabsoo tokkummaa uummata Itoophiyaatiin Wayyaaneen haa dhabamaa፣ አንድነት ኃይል ነውና የመሳሰሉ መፈክሮች ተካሂደዋል። በመጨረሻም ካዘጋጁ የዋሽንግተን ዲሲ ግብረ ኃይል የተዘጋጀው ጽሑፍ ለአሜሪካ ውጭ ጉዳይ ጽሕፈት ቤት የኢትዮጵያን ጉዳይ ለሚከታተለው ክፍል በማስረከብ በኢትዮጵያዊ በአንድነት መንፈስ ሰልፉ ተጠናቋል።
የወያኔ አገዛዝ ለፕሮፓጋንዳ ፍጆታውና ሕዝብን ለማዘናጊያ የሚጠቀምበት የብሔር ብሔረሰቦች የባህል ቀን በትላንትናው ዕለት በጋምቤላ ማክበር ጀምሯል። በዚህ በዓል ላይ የወያኔ አጋዥና አወዳሽ በመሆን የሚታወቁት የሱዳኑ ፕሬዝዳንት ዑመር አልበሽር ተገኝተው ንግግር አድርገዋል። የዘንድሮ የወያኔው የብሔር ብሔረሰቦችና የባህል ቀን ከ12 ሚሊዮን ሕዝብ በላይ በዓለም አቀፍ ህብረተሰብ እጅ በሚያይበት ድርቅና ረሃብ ሕዝብን ለስደት ከብቱን ለፍጅት በዳረገበት ሰዓት ያለምንም ይሉኝታ በሚሊዮን የሚቆጠር ብር በማጥፋት የፈንጠዝያ በዓል ማዘጋጀቱ የአገዛዙን አረመኔነት የሚያሳይ ሲሆን የአዲስ አበባን ማስተር ፕላን የተባለውን የወያኔ ዕቅድ በመቃወም ህዝቡ በሚገደልበትና በሚታሰርበት እንደዚሁም በሚደበደብበት ሰዓት ስለ ብሔረሰብ እኩልነትና ስለ ባህል ነጻነት መደስኮሩ ትርጉም የሌለው ጩኸት ሆኗል። ወያኔን ከውልደቱ እስከ እድገቱ አቅፈውና ደግፈው ለጸረ ኢትዮጵያ ተግባሩ አዲስ አበባ ካበቁት አንዱ የሆኑት የሱዳኑ ፕሬዝዳንት በብሔር ብሔረሰብ የባህል ቀን በዓል ላይ ለመገኘት ብቻ ሳይሆን ለወያኔ በትጥቅ ትግል ዘመኑ ላደረጉት ውለታና አሁንም በቅርቡ የወያኔ ተቃዋሚዎችን ይዞ ለወያኔ በመስጠታቸውና እንዲሁም ወያኔ ከግብጽ ጋር ለገባበት ውዝግብ ለአባይ ግድብ ድጋፍ በመቸራቸው ሰልፋቸውን ከወያኔ ጋር በማድረጋቸው የወያኔ ቡድን መሪዎች የኢትዮጵያን ለም የድንበር መሬቶችን ለሱዳን ለመስጠት በወሩ መጨረሻ ላይ ቀጠሮ በያዙበት ሰዓት መገኘታቸው የኢትዮጵያ ለም የድንበር መሬቶችን ለመረከብ የመጨረሻ ምክክር ለማድረግ መሆኑም ተሰምቷል። ደምና አጥንት ተገብሮበት የቆየው መሬት በወያኔ ደላላነት ለሱዳን አሳልፎ መስጠት እንደሌለበትና ድምፁንም ማሰማት ብቻ ሳይሆን ቁጣውንም መግለጽ ጊዜውን ነገ ሳይሆን ዛሬ መሆኑን ተገንዝቦ ከአባት ከእናቶች ባደራ የተረከበውን ድንበር ለመጪው ትውልድ ማስተላለፍ የዚህ ትውልድ የማይታለፍ የታሪክ ስራ ነው ማለት ብዙ የታሪክ ሊቃውንት ያስረዳሉ። የዚምባብዌ ፖሊስ ሮብ ዕለት እንዳስታወቀው አንድ ኢትዮጵያን ስደተኞችን የጫነ አውቶቡስ ወደ ደቡብ አፍሪካ ሲጓዝ የፊት ጎማው ፈንድቶ በደረሰበት የመገልበጥ አደጋ ሁለት ኢትዮጵያውያን ሲሞቱ 16 ስደተኞች ደግሞ ቆስለዋል። አውቶቡሱ የጫነው በሙሉ ኢትዮጵያን ስደተኞች ሲሆኑ እንዴት ወደ ዚምባብዌ እንደገቡ ፖሊስ እየመረመረ መሆኑን ገልጿል። የአውቶቡሱ ሾፌር ዚምባብዌያዊ ሲሆን በአደጋው ወዲያውኑ መሞቱም ታውቋል። አድማጮቻችን፣ ለዛሬ ያዘጋጀነው ዜና በዚሁ አበቃ።
ማስታወቂያ ከአሲምባ ፓልቶክ ክፍል።
ቅዳሜ December 12 ቀን 2015 በአሲምባ ፓልቶክ ክፍል ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ መርጃ የገንዘብ መዋጮ ይደረጋል። በዚህ የውይይትና የ fund raising ስነ ስርዓት ላይ እንድትገኙ ሁላችሁም በክብር ተጋብዛችኋል። አስታውሱ፣ ቅዳሜ December 12 ቀን 2015 በሰሜን አሜሪካ ከ2 PM ጀምሮ Eastern Time ማለት ነው። በማዕከላዊ አውሮፓ ሰዓት አቆጣጠር ደግሞ ከ20 ሰዓት ጀምሮ ቀጠሯችሁ በአሲምባ የፓልቶክ ክፍል ይሁን።
ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። የ3,000 ዘመን የደም ያጥንት አሻራ ምልክት፣ የተስፋ የጸጋ የለም ሀገር የታሪክ መስታወት፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ። ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከርሽ ኑሪ እየተናገርሽ።
የህዝብ ግዴታ እንዳይረሳ። ለመላው የኢትዮጵያ ህዝብ መድረስ ያለበት አስቸኳይና ወሳኝ መልእክት ሀገራዊ ግዳጅን አንርሳ የሚል እንጂ ሌላ ሊሆን አይችልም። ሀገራዊ ግዳጅ ምንድን ነው? ኢትዮጵያን እንደ ሀገር ጥንቶቹ እንዳስረከቡን መጠበቅ ማለት ነው። ህልውናዋን፣ ሉዓላዊነቷን። ይህ ማለት ጊዜ ከሚጠይቀው ለውጥና መሻሻል ሀገራችንን ማራቅ ማለት ሳይሆን ለእድገቷ የሚበጀውን ሁሉ እያደረግን ግን ከጠላቶቿ መከላከልና የመብት ሙሉ ህዝብ ሀገር ማድረግ ማለት ነው። ጥሪያችን ኢትዮጵያዊ ነው፣ ለኢትዮጵያ ስርየት። እያንዳንዱ ህዝብ በላዩ ላይ ጉብ ያለበት ስርዓት ዋጋው ነው የሚለውን ብሂል የምንቀበለው እንዳይደለ ግልጽ ነው። መጥፎ አገዛዝ በራሱ ላይ ሲሰፍርበት ይገባዋል ማለት አይቻልም። ህዝብ የተጫነውን ስርዓት የማስወገድ ግዳጅ ነው ያለበት። ጫንቃውን ለጭቆና አመቻችቶና ሀገራዊ ወኔውን ሰልቦ ከተገኘ ለመከራው ራሱ ተጠያቂ መሆኑ ግን የሚያጠራጥር አይደለም። ህዝብ ጭቆናን የመቀበል ግዴታ የለበትምና ህዝብ ጦርነት ሰልችቶታል እያሉ የሚወጉትን፣ መብቱን ነጥቀው ዝምታን የሚያሳቅፉትን፣ ሀገሩን እያጠፉ ሽንፈትን የሚጭኑበትን መቀበል የለበትም። ከተቀበለ ራሱ በራሱ ላይ ፈረደ ማለት ይቻላል። ህዝብ ራሱን ሲያስከብር ሀገሩን ይጠብቃል፣ ሀገሩን ያስከብራል። ህዝብ ግን ጭቆናን ሲጭኑት በዝምታ ከተቀበለ ሀገሩን ያዋርዳል፣ መሳቂያም ይሆናል በዓለም ደረጃ። ጨቋኞቹም ደንታ የላቸውምና ቀንበሩን ያከብዳሉ እንጂ አይቀንሱለትም። ይህ የተረጋገጠ ነው።
ህዝብ ለመደራጀት፣ ለማበርና ለመብቱና ለሀገሩ ለመነሳት ያለበትን ችግር ለመረዳት ብንችልም አንዱን አምባገነን 44 ዓመት፣ ሌላውን 17 ዓመት፣ ቀጣዩን 24 ዓመት የመቻል የመሸከም ነገር ቢያንስ አነጋጋሪ መሆኑ አይቀርም። ታሪካዊ ወኔ የት ገባ? እምቢታ ምነዋ ባዶ አቋምና ቋንቋ ሆነች። ለዚህ መልስ ካልተሰጠ ችግራችንን መቅረፍ የምንችል አንሆንም። ይህን ሐቅ መቀበል ከቻልን ቁልጭ ግልጽ ብሎ የሚታየው ህዝብን በተመለከተ ምን እንደሚጠበቅ ነው። ግዳጅ። ጣሊያን ሀገራችንን ሲወር ግዳጃቸውን የተረዱ ዜጎች ከርካሳ ብረታቸውን ጦርና ጋሻቸውን አንስተው ዘመናዊ ነኝ ያለውን ጦር ተጋፍጠው በሚሊዮን አልቀው ግን የሀገራቸውን ነጻነት አስከበሩ። በዚያው ደግሞ ስንቶቹ ሆዳቸውን አስቀድመው የወራዳ ባንዳነትን ካባ ለበሱ። ታሪክም እነሆ እስከ ዛሬ ታወግዛቸዋለች። ሀገር የማዳን ግዳጅ ሲመጣ ዜጎች ማወላወል ሳይሆን ማዳመጥና መቀበል ይጠበቅባቸዋል። የማይመጣን ነፃ አውጪ ከባድ ከመጠበቅ ራሳቸውን የሀገራቸውን ባለቤትነታቸውን ተቀብለው መነሳት ነው የሚጠበቅባቸው። ለዚህ ነው ለህዝብ ጥሪ ሀገርን ለማዳን ተነሳ ተነሺ ሆኖ የሚገኘው። ወያኔ በስልጣን የቆየው በራሱ የአፈና ኃይል ጥንካሬ ሳይሆን በህዝብ ድክመት ብቻ ነው ቢባል ስህተት አይሆንም። ለድክመቱ ምክንያቶች ቢኖሩም ህዝብ ይህን ሁኔታ ሊያስወግድ ቀን ተሌት ጥሮ ተጠናክሮ መውጣት ነበረበት፣ አለበት። የሀገር ጉዳይ የህልውና ጉዳይ ነውና ለምን አልተቻለምን መርምሮ መፍትሄ መሻት የዜጎች ግዴታና ስራ ነው። ማንም ከውጭ መጥቶ በታምር ተከስቶ ህዝብን የሚታደግ አልነበረም፣ አይኖርምም። የድርጅቶች ህልውና ራሱ ከህዝብ የሚሰርጽ መሆኑ ይታወቃል። ለምሳሌ ኢህአፓ የትግል ውጤት ነጸብራቅ ነበር። ሊያታግልም የቻለው የህዝብ ትግል የወለደው ሆኖ ከህዝብ ጋር የተቆራኘ በመሆኑ ነበር። የህዝብ ትግል ከደበዘዘ ይህን ትግል ሊመሩና ሊያጠናክሩ የሚችሉ ኃይሎች ደብዛቸው ቢጠፋ የሚያስገርም አይሆንም። ባለ አቅም መታገል ወሳኝ ነው ማለት ነው። አቅም የለንም፣ እሱ ያመጣውን እሱ ይመልሰው። በመሰረቱ የሽንፈትና የጨለምተኝነት አቋሞችና አስተሳሰቦች ናቸው። ራስን ዝቅ አድርጎ የመውሰድ ዝንባሌ። ግዙፍ መስሎ የሚሰየመው ጠላት የሰዎች ስብስብ ነው። ያነገበው ብረትም ሊነጠቅ የሚችል ነው። ብረት ያነገበ ሁሉ የመተኮስም ወኔ አለው ማለት አይደለም። ባጭሩ ተራ ሰው ነው። ጠላታችን አቅሙም በዚሁ ልክ ነው፣ ተሸናፊም ነው። ተባብረን ካጠቃ ነው። ይህን መረዳት ብቻ ሳይሆን ማመን ከቻልን ሀገራዊ ግዳጃችንን በሚገባ መፈጸም የምንችል እንሆናለን ነውናም ለኢትዮጵያ ሕዝብ የምናደርገው ጥሪ በጋራ ለትግል እንነሳ፣ የሚከፋፍሉንን እናቸንፍ፣ ጠላት ወያኔን ለማጥቃት ባለን አቅም ሁሉ እንንቀሳቀስ የሚል ይሆናል። እምቢታ እናሰማ። እኛ ብዙ ሚሊዮኖች ነን፣ እነሱ ጥቂቶች ኢምንቶች ናቸው። እንነሳባቸውና ድንፋታቸው ከንቱ መሆኑን እናሳይ። አቅምና ጉልበት የህዝብ ነው የሚለውንም እንመን፣ አንጠራጠር። ዞር ዞር ብለን የሌሎች ህዝቦችን ትግል ስናይ ይህን የህዝብ ኃያልነት እንረዳለን። የራሳችንም ተመክሮ ይህንኑ ያረጋግጣል። አጼውም ደርግም የማይበገሩ ተብለው ግን በህዝብ ተሸንፈዋል፣ ተረተዋል። ህዝብ በጉልበቱ በአቅሙ ላይ መተማመን አለበት። ወያኔና ቅጥረኞቹ ህዝብ ሞራሉ እንዲደቅ፣ ሽንፈት እንዲውጠው፣ ቀቢጸ ተስፋ እንዲወረው፣ አቅመ ቢስነት እንዲሰማው ቅስቀሳቸውን ሲያጧጡፉም ቆይተዋል። የወያኔ ምሁር ተብዬዎችም በየአቅጣጫው ይህንኑ ሲያስተጋቡ ቆይተው ህዝብን ጎድተዋል። ይህን መርዝ መንቀል ማውጣትና በራስ አቅምና ችሎታ ላይ መተማመንን ማስፈን መቅደም አለበት። ቀቢጸ ተስፋ ያመጣውን ጨለምተኝነትና ተሸናፊነት አስወግዶ በህዝብ ኃያልነት ላይ እምነትን አድሶ መገኘትም አስፈላጊ ነው። ይህን እውን ከሆነ ፍርሃታችንን እናቸንፋለን። ፍርሃታችን ከተወገደ ደግሞ እንኳን አንድ ወያኔን ከነአጋሮቹም ሳይቀር ጠቅልለን ምናጠፋቸው ይሆናሉ።
የወያኔ መዋቅር ሆነ መሳሪያዎቹ ሁሉ በህዝብ መሃል ያሉ ናቸው። ድክመታቸውም እዚህ ላይ ነው። አፋኝ ወታደሮቹና ፖሊሶቹ ህዝብ ሊሰረስራቸው ይችላል። በህብረተሰባዊ ማዕቀብም ሊያዳክማቸው እንደሚችል ተደጋግሞ የተነገረ ነው። በስልትና በልበ ሙሉነት ወያኔን የማዳከምና የመከፋፈል እርምጃ ከተወሰደ ወያኔ መጎዳቱና መዳከሙ የማይቀር ነው። በዝምታ መታየቱ ቀርቶ እጅ አጣጥፎ ወያኔን የሚያስወግድ ታምር መጠበቁ አብቅቶ ፍርሃት ተሸንፎ የታሪክ ወኔን አድሶና ቆርጦ መንቀሳቀስ ከተቻለ ሀገር ከጥፋት ትድናለች። ያዙኝ ልቀቁኝ እያሉ እብሪትና አምባገነኖችም ከትቢያ ይደባለቃሉ፣ ፍርዳቸውን ያገኛሉ። ወይም ሀገር አጋፍጦ እንደፈረጠጠውና ሐራሬ እንደገባው በስደት ይበሰብሳሉ። ይህ የማይቀር ነው። ለኢትዮጵያ ሕዝብ በሞላ ጥሪ። ውድ ሀገራችን ወያኔ በሚል ጠላት ተይዛ ወደ ጥፋት እየተገፋች በመሆኑ 24 ዓመት በቃ ብለን በጋራ ሀገራችንን ለማዳን እንነሳ። ክፍፍል ያብቃ። አንገትን ሰብሮ አቀርቅሮ መገዛትም ያክትም። ፍርሃት ይሸነፍ። በወያኔ ላይ በጋራ ባለን አቅም ሁሉ ጉዳት ለማድረስ እንነሳ። አመጽ መብትም ግዴታም ነው። ሲበደል ያላመጸ ህዝብ አውቆ መብቱን ያስረከበ ያስረገጠ ነው ተብሏል። ሐቅ ነው። ስብዕናን መጠበቅ ማስከበር ግዴታ ነውና ቢጭኑት አህያ ቢጋልቡት ፈረስ የምንባል ህዝብ መሆን የለብንም። ታሪካችን ይህን ስለማይፈቅድ ወያኔ ይህን ሁሉ ዓመት እንዲገዛ እንዲጋልበን መፍቀዳችን በዓለም አቀፍ ደረጃ ያስገመተን በመሆኑ ማክተም አለበት። ዝምታ ለበግም ይላል የሀገራችን ሰው። ጩኸት ሲያንስ ነው። ወያኔ ካደረሰብን ግፍና መከራ ጋር ሲተያይ የባዕድ ወዳጆቹ ቢገለን ቢጨፈጭፈን ግድ የላቸውም። ቀድሞም ኢትዮጵያን ስለማይወዱ ወያኔ አይነቱ የሚያዳክማት ኃይልን ደግፈውና አቅፈው ለስልጣን አብቅተዋልና የኢትዮጵያን ብሔራዊ ጥቅም የሚያስጠብቅ መንግስት እንዲኖር አይፈልጉም። ስለዚህ ከውጪ ነፃ አውጪ ወይም የነጻነት ትግልን የሚረዱ አይመጡም። በዚህ ላይ እርምን ማውጣት ተገቢ ነው። ኢትዮጵያን የሚታደጋትና የሚያድናት የራሷ ህዝብ ብቻ ነውና ለአመጽና ቆራጥ ትግል እንነሳ ነው የሚተላለፈው ጥሪ። የህዝብ አካል ሆነው በየምክንያቱ የወያኔ ወታደርና ፖሊስ የሆኑት የዘረኛው አገዛዝ በዘርና ጎጥ መሰረት መሳሪያ የሆኑትም ጭምር የህዝብን ድምፅና ሰቆቃ ማሰማት አለባቸው። አለቆቻቸው ቀውጢ ቀን ሲመጣ አጋፍጧቸው መጭ እንደሚሉ ማወቅ አለባቸው። ህዝብ ይህን ሊያስረዳቸውና ከህዝብ ጎን መቆምን እንዲመርጡ መቀስቀስ ይኖርበታል። ከውስጥ መሰርሰርና ማዳከም የሚባለው ይህ ነው። ወታደሩና ፖሊሱ በቤተ መንግስት ታፍኖ ያለ ባለመሆኑ ህዝብ ሊደርስባቸው ይችላልና በወንጀል እንዳይጨማለቁ አሁንም ቢሆን ህዝብ ሊመራቸው ሊቀበላቸው እንደሚችል በስልት በመቀስቀስ በረታቸውን ወደ ህዝብ ሳይሆን ወደ ወያኔ እንዲያዞሩ ለማሳመን ጥረት መካሄድ አለበት። ቀላል ስምሪት አይደለም፣ ግን መደረግ መሞከር ያለበት ነው። የወያኔ መመኪያ ጦሩ አፋኝ ኃይሉ ነው። ጦሩ ደግሞ የወያኔ ቢባልም ሁሉም ለወያኔ ድርጅት አባልና ተገዢ የነበረ አይደለም። በትግርነት የተሰለፉት ያሉትን ያህል የዚህ ጠባብነትና ወይም ክልል አልባ ያልሆኑም ብዙ ናቸው። በተለይ እነዚህ ላይ አተኩሮ በታታኝ እንቅስቃሴ ማድረግ ይቻላል፣ መሞከርም አለበት። ወያኔን ማዳከሚያው መንገዱ አንዱ ጦሩንና አፋኝ ኃይሉ ማዳከም ነውና በቸልታ የሚታይ ተልእኮ አይደለም። በአጭሩ ህዝብ የሀገር ማዳን ግዴታ አለበትና ይህን ግዳጅ መቀበል አለበት። ሁላችንን የሚመለከት ነው። ለግዳጁ ዝግጁ ሆነን እንገኝ። ጸረ ወያኔ ትግል ይፋፋም፣ ሀገራችንን እናድን።
ባኬልዳማ ደጅ በስንቷ ሰው ነዶ ይህን ቀን በንጉርጉሮ ልውቀሰው ጮኬም ባይወጣልኝ በእንባም ባልመልሰው ያመኛል ክፉ ሲያየው ወገኔ፣ አንተ ጥቁር ሰማይ ምን አለ ከደጅ የፈሰሰ ውሃ ምንስ ባይታፈስ አይቀር ከፈጣሪ እንባ ሳይታበስ። አይዞህ ወገን በል ተጽናናለህ፣ ነግቶ ፀሐይ እስከምትወጣለህ። በልግፈፍ ጨለማ በልጥራ ሰማይ ባኬልዳማው ምድር ያብቃለን ስቃዬ።
የቅጥረኛን ምላስ ማን ያናግረዋል? የቀጣሪው ገንዘብ። ደግመን ደጋግመን ማሳሰቢያም ማስጠንቀቂያም በሚል ወያኔ ድርጅቶችን ለማፍረስ ሆነ ህዝብን ለመከፋፈል የሚጠቀመው በኃይል ብቻ ሳይሆን በሰርጎ ገቦችና ቅጥረኞች አማካኝነትም ነው ብለን ነበር። ይህ ነጥብ የሚያስፈልገውን ትኩረት ያገኘ አይመስልም። ምክንያቱም ወያኔ ዛሬም ቅጥረኞቹን አሰማርቶ እየጎዳን ነውና ነው። ወያኔ ትግል የሚለውን ከጀመረ ጊዜ ጀምሮ ለምሳሌ ኢህአፓን ሰርጎ ገብቶ ለመጉዳት አያሌ ጥረቶችን አድርጎ ነበር። ዋና ዋናና በርካታዎቹን ድርጅቱ ነቅቶባቸው ከነአሰማሪዎቹ አክሽፏቸዋል። በኢህዴህም ውስጥ ሰርጎ ገቦቹን ሰዶ ብዙ ጉዳት አድርሷል። ጠላት ባለው ደርግ ላይም እንዲሁ። በተለይም በጠባብ ብሔርተኝነት የለከፋቸውን ቅጥረኛው በማድረግ ወያኔ በዚህ መስክ ረቂቅም ባለ ከፍተኛ ስልትና ባለ ችሎታም አይደለም አልነበረም። በገንዘብ ይገዛል፣ በዘር ደልሎ ያሰማራል። ስልጣን ጥመኞችንም በሹመት ያቋምጣቸውና ወጥመድ ከቶ ጓዶቻቸውን አሳልፈው እንዲሰጡ ያደርጋቸውና ተጠቅሞባቸው ይወረውራቸዋል። በኢሃፓ የሰሜን አሜሪካ መዋቅር ኃላፊ የነበረው ግለሰብ ታጋይ ጓዶቹን አሳልፎ ሰጥቶ ተራ ሚኒስትርነት ያገኘው አፋሩ ሙአመር ጋስ፣ ከኦነግ በላይ የኦሮሞ ጽንፈኛ ነኝ ያለው ጋዜጠኛው ዛሬ የሻዕቢያ ውዳቂ ሰላይ መሆኑ የተጋለጠው ማፈሪያ ግለሰብ፣ ጸረ ወያኔ ነኝ ብሎ ውሎ አድሮ የተመጻደቀው ነፍሰ ገዳይ ወያኔና ያው ውሎ አድሮ ማንነቱን ማለትም መጥፎ ወያኔነቱ የተጋለጠው ብስራት አማረ፣ ወያኔ ጃስ ሲለው ሊናከስ የሚነሳውና በታጋይ ድርጅቶች ላይ ጸረ ወያኔና ሚስጥር አዋቂ መስሎ የሚቀባጥረው የታወቀ ለፍላፊ ዋሾ ወዘተ። ነቃ ብለን ካጤንን ራሳችንን ያስጠቃነው ራሳችን በራችንን ከፍተን ተጫወቱብን ብለን ነው ቢባል ስህተት አይሆንም። ቅጥረኞችና ሰርጎ ገቦችን ማወቅ ማጋለጥ ከባድ አይደለም። ድርጅቶች የራሳቸው መከላከያ ያስፈልጋቸዋል። መዝረከረኩ መቆም አለበት ማለት ነው። እንዲያውም ታጋይ ድርጅቶች የወያኔ ሰርጎ ገብ መግባቱ ዋናው ትኩረታቸው ከሆነ ራሳቸውን ከጥቃት መከላከል ብቻ ሳይሆን ወያኔን ያጠቃሉ፣ ይጎዳሉ። በህዝብ ደረጃ ደግሞ በመድረክ አለን አለን የሚሉት ብቻ ሳይሆኑ ድምፅ አጥፍተው የሚሰሩትንም የወያኔ ቅጥረኞች ማወቁ ከባድ አይደለም። በቅድሚያ ስራቸውን ማወቅ ያስፈልጋል። ስምሪታቸው ማንን እየጠቀመ ነው ብሎ መመርመሩ ወሳኝ ጉዳይ ነው። ምንኛ ጸረ ወያኔ ነኝ ብሎ ሽፋን ቢያዘጋጅም ዋናው ስራ ወሬ ለቀማ፣ ታጋይ ድርጅቶችን ማጥቃት፣ ጎጂ አሉባልታ ማሰራጨት፣ አላቅሙ ተንደላቆ መኖር ከሆነ ግለሰቡን ማጥናት የግድ ይሆናል። ግራ ቀኙን ወያኔ ለማለት መነሳትና መታመስም ባይገባም ግን ጆሮን ከፍቶ ዓይንን ከፍቶ ንቃትን ከፍ ማድረጉ ተገቢ ነው። ቅንጅትን ያፈረሰው ልደቱ ብዙ ዜጋን አወናብዷል። የወያኔ ቅጥረኛ ነው ያሉ ሰሚ አጥተው ነበር። ጋዜጠኛ ነኝ ባዩ ገብረ ህርኩሱ የሻዕቢያ ሰላይ ኢትዮጵያዊ መስሎ ሲተራመስ ሐሰተኛ ነው አትመኑት ሲባል በርካታ ምሁሮች የሰላዩ ጠበቃ ሆነው አጋላጮቹን ሲያወግዙ እንደነበርም ማስታወስ ይቻላል። ቅጥረኛ እወቁኝ ተገዝቻለሁ ብሎ ሁሌም አይመጣም። መደበቅና ማስመሰል ትጥቁ ነው፣ ትጥቋ ነው። ለዚህ ስራ የሚመለመሉት ደግሞ የሚያስመስሉ ከሃዲ መቼም አይሆኑም የሚባሉት ናቸው። ጭንብላቸውን ሳይጋለጡ አያውልቁም። የሚሰጣቸው ስልጠና ደግሞ አክራሪ ጸረ ወያኔ መስለው እንዲሰለፉና መድረክም እንዲያጣብቡ ነው። ግን ዋና ተልኳቸው ታጋይ ድርጅቶች መሪዎችን ማጥቃት፣ ክፍፍልን ማራገብ ነውና ትኩረታቸው የት ነው? ማንን በቅድሚያ በዋና ደረጃም እያጠቁ ነው ለሚለው መልስ ስናገኝ ስምሪታቸውን ለማን መሆኑን ማወቅ እንችላለን። ጸረ ወያኔ ነን ብለው የሚጠበቀውን ቢለፍፉም ዋናው ጥቃታቸው ግን ማንን ይጎዳል ብሎ መመርመሩ የቅጥረኛ ስራ እየሰሩ ያሉትን ያጋልጣል። ሁሉም ቅጥረኛ ተቀጣሪ አይደለም። አንዳንዱ ጅል ከመሆኑ የተነሳ በውሱን የግል ጥቅም ታውሮና በጥላቻ ተራምሶ አይነ ህሊናው ይታወራልና ወያኔን ተጠግቶ ሳይቀጥረው የወያኔን ስራ ሲሰራ ይገኛል። ይህ አይነቱ ደግሞ አደገኛ ነው። ሞኝ ካመረረ በሬ ከደነበረ አይነት ማለት ነው። ኢህአፓን የሚጠሉ ሽብርተኞችና የተደበቁ ወንጀለኞች ድርጅቱን ያጠቁ መስሏቸው፣ በወያኔ እርዳታ ይጠፋል መስሏቸው ወያኔን በሚረዳ መልኩ ድርጅቱን ነጋ ጠባ ያጠቃሉ። ሩቅ ሳይሄዱ ግን ወያኔ በወጥመዱ ያስገባና ተቆጣጥሮ ያሰማራቸዋል። ቅጥረኝነታቸውም የጸደቀ ይሆናል። ባይሆንም ያው ባዳቆናቸው ሰይጣን ቄስ እስኪባሉ ቀጣይ ናቸው። በታጋዩ ጎራ ለጥቃት የሚዳረገው በወያኔ ብቻ ሳይሆን ወያኔን በሚደግፉ ባዕዳንም ነው። አሜሪካ ወዳጆቿን ሳይቀር ስትሰልል ተገኝታለችና በመቶ የሚቆጠሩ ዜጎች በአሜሪካ የስለላ ተቋሞች አስተርጓሚ ተብለው ተቀጥረዋልና አሜሪካ በምድሯም ሆነ በሌሎች ቦታዎች ያሉትን ኢትዮጵያውያን እየሰለለች መረጃ ለወያኔም ታቀብላለች። እስራኤልና እንግሊዝም ይሰልሉናል ወዘተ። ስለዚህ የእነዚህ ሁሉ ቅጥረኞች እየሰረሰሩ ሊያፈርሱን እየጣሩ መሆናቸው መታወቅ አለበት። አለበት ብቻ ሳይሆን የሚጠበቅም ነው። ይህን ሁሉ ለመቋቋም ንቃት አስፈላጊ ሲሆን በርን መዝጋትና ሚስጥርን መጠበቅ ደግሞ ዋና ነው። አላፊ አግዳሚውና አፈኛውን ወደ ታጋይ ጎራ ዘው አድርገን ካስገባንና በተለይም ቀፍፈን የሚሉትን በመቃወም ለቅጥረኛ ጥብቅና ከቆም ጉዳታችን ከፍ ይላል። ጃተኔ ወይም መባጽዮን በናይሮቢ በወያኔ የተገደለው ቅጥረኛውን አምኖና ወዳጅ ብሎ በማስጠጋቱ ነው። ፕሮፌሰር አስራት፣ አሰፋ ማሩና ሌሎችም በቅጥረኞች ተጎድተዋል። እነ ጸጋዬ ደብተራው በወያኔ የተጠቁት በከሃዲ ተጋልጠውና ተጠቅተው ነው። ቀደም አንጃ ሆኖ ስንት ጉዳት ያደረሰው ብርሃነ መስቀል ለፖሊስ መርማሪዎች በሰጠው ሰፊ ገለጻ ከሟቹ ጌታቸው ማሩ ጋር ተባብሮ ድርጅቱን ሊጎዳ ሊያፈርስ እንደጣረ ግልጽ አድርጓል። ሳይጠሩት አቤት ያለ አንጃ በመሆን ወዶ ገባ የደርግ ባንዳ ሆኖ ብዙ ሕይወት ማስጠፋቱን ወያኔ ዛሬ በወያኔ የጓዳ ረዳትነት በሚጻፉ መጽሐፍት ሊደብቀው የሚችል አልሆነም። የቅጥረኛ ምላስ የሚንጣጣው ለቀጣሪው ነው። ተልእኮ ነውና አፍ ማድለጡ ድርጊት መጋለጡ አይቀሬ ነው። ሁኔታውን የሚከታተል ካለ ሁሌም ዋናው ጥያቄ መሆን ያለበት እርግጠኛ አቋሙ ምንድነው፣ ድርጊቱስ ለማን ይጠቅማል ብሎ መመርመር ነው። ይህ ከተደረገ አብዛኛዎቹ ቅጥረኞች ይጋለጣሉ፣ ይታወቅባቸዋል ማለት ነው። የሁሌ ተላላ ከሆንን ግን ጨካኙ ወያኔ ይጫወትብናል፣ ያጠቃናል፣ ይጎዳናል። ምሳሌዎች ሞልተውናል። ስም መጥቀስም ቢባል ተረኛው ብዙ ነው። ስምሪታቸው ጸረ ሕዝብ መሆኑን አውቀን ሌላ የማናውቅ ከሚላክብን ይህንኑ ያላወቅን መስለንና የሐሰት መረጃ እየመገብን አውቀን መቀጠልም ይቻላል። ሰርጎ ገብን የመቋቋሙ ዘዴ ብዙ ነው። የማያውቀው ከሚያውቀው መጠየቅና መማር አለበት። ሁሉም ታጋይ ድርጅት ግንባር ምስረታና ህብረት ቢያቅተውም አንዱ የሌላውን ምስጢርና ደህንነት መጠበቅ አለበት። አንዱ ድርጅት በወያኔና ቅጥረኞቹ ሲጠቃ፣ ርብርቦች ሲደረግበት፣ ሌሎች በዝምታ የሚያዩበት ወይም ከቅጥረኞቹ ጋር የሚተባበሩበት በግልጽም ይሁን በእጀዙር ጥቃቱን የሚደግፉበት ሁኔታ መኖር የለበትም። የወያኔ ጥቃት ሁሉንም በኢላማነት ያስገባ ነውና አንድ ታጋይ ድርጅት በወያኔ ተጠቅቶ መዳከሙ የህዝብ ትግልን ይጎዳልና የአንዱ ድርጅት መድከም ለቀሪው ጉዳት እንጂ አጠናካሪ አይደለምና ይህንን ሀቅ መገንዘብና በጋራ ጸረ ወያኔውን ትግል ማጠናከር፣ ጸረ ድርጅቶችንም መቋቋም አስፈላጊ ነው። ትግላችን ይፋፋም።
በለው ወረቸ በለው ወረቸ በለው በለው ወረቸ በለው በለው ይወስዳል መንገድ ያመጣል መንገድ በለው አንድ የሚጠላን አንድ የሚወደድ።
እንብኝ እንበል እንጂ፣ አዎ እምቢኝ እምቢኝ ልንበል እንጂ ሰላም እስክትመጣ ዘወትር ከምናለቅ ፍዳችን ተራዝሞ በገዢዎች ጣሳ። ከእኛም ወዲያ ላሳር በግፍ በመከራ ያረረ የደበነ የጨሰ እንዳዋራ እግር ተወርች ይዞን ያጮች መጋኛ የድሃ ምሳሌ ዞር ረሀብተኛ ለስደት ተጋልጠን በስደት ተዋርደን አፋችንን ዘግተን በስደትም ሞተን ከእኛም ወዲያ ላሳር ለገዢው ፍሪዳ ዘወትር ደም ገባር ሰንሰለት ጎታቾች ልክ እንደ ወርቅ አምባር። አዎ እምቢኝ እንበል እንጂ ባደግንበት ምድር በተፈጠርንባት የሁላችን እትብት በተቀበረባት አንዱ የበላይ ሆኖ አንደኛ የበታች እንዴት ሰላም ይኑር? እንዴት ኑሮ ይመቻች? ኢማም፣ ሼሁም፣ ኡስታዝ፣ ሙእሚኑን፣ ሙእሚናት፣ ዲያቆን፣ ቀሳውስቱ፣ ካህናት፣ ቆጳሳት በፍትር ስጦት ስትከስም ሀገር ዝኑብ አይደለም ወይ? ኃጢአት አይሆንም ወይ? እያየን ማለፍ ወይ አለመናገር። የገዢዎች ወንበር እስከ ዛሬም ድረስ ከልባሱ በስተቀር የሌለው ልዩነት።